አሜን። ሳይገባንና ሳይገባን በቅድስና ስፍራ የሰበሰበን የሁላችን አምላክ ልዑል እግዚአብሔር ስሙ የተመሰገነ የከበረ ይሁን። ያቀረብንለትን ምስጋና ያቀረብንለትን ጸሎት በምሕረቱ በቸርነቱ ይቀበልልን። እግዚአብሔር አምላክን በንስሐ መዝሙር እናመሰግናለን።
ደካማ።
እማጸንሻለሁ። የዳዊት
ደካማ።
መሰንቆ የእስራኤል መና አንቺ
ደካማ።
ደካማ ሆኛለሁ።
ስለ ዝማሬው የዝማሬ ባለቤት የሁላችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
ከዘመረ አንደበት ሁሉ ከጣዕሙ ብዛት የተነሳ አጥንትን የሚያለመልመውን የቅዱሳን መላእክትን ዝማሬ እግዚአብሔር አምላክ ለሁላችን ያሰማል።
አሜን። ዝማሬ መላእክት ያሰማልን።
ከዚህ በመቀጠል የምናልፈው ወደ ቃለ እግዚአብሔር ነው። የዕለቱን ቃለ እግዚአብሔር የሚያስተምሩን መምህራችን መልአከ ምሕረት ይሆናሉ። ለመምህራችን እግዚአብሔር አምላክ የሚናገሩበትን የጳውሎስን አንደበት ለእኛም ለልጆቹ ሰምተን የምንለወጥበትን የልብ ልቦና እግዚአብሔር አምላክ ለሁላችን ያድለን።
አሜን።
ወደ መምህራችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በድጋሜ የእግዚአብሔር ቤተሰቦች እንደምን አመሻችሁ?
እግዚአብሔር ይመስገን።
አሜን። የኃያሉ የልዑል እግዚአብሔር ስም እስከ እናቱ እስከ ሰራዊቱ የተመሰገነ ይሁን።
አሜን።
ዝማሬውን ላቀረበልን ለታዳጊ ወጣት ለዲያቆኑ ለዲያቆን ሀብታሙ እግዚአብሔር አምላክ ዝማሬ መላእክትን ያሰማልን።
አሜን። ዝማሬ መላእክት
ሁላችንም አብረን ተመስጠን ዘምረናልና እግዚአብሔር አምላክ ሁላችንንም ዝማሬ መላእክት ያሰማልን።
አሜን። ዝማሬ መላእክት
እንዲሁም ደግሞ እኔ በምግባሬ ደካማ ሆኛለሁ፣ እዘኝልኝ ድንግል እለምንሻለሁ ብለን የማናፍራት፣ ድክመታችንን ብታጥብ የምትሆነን፣ ለኃጢአትና ለበደላችን ምሕረት የምታሰጠን እመ አምላክ ወላዲተ አምላክ ሁላችንን በተሰጣት ቃል ኪዳን ትጎብኘን።
አሜን።
በእግዚአብሔር ፈቃድ ቃለ እግዚአብሔርን እንማማራለን። የሚያስተምር፣ የሚመክር፣ የሚገስጽ እግዚአብሔር ነው። ያስተምረን፣ ይመክረን፣ ይገስጸን ዘንድ ቆሞ ለሚናገር ተቀምጦ ለሚሰማ ምስጢርን የሚገልጽ እግዚአብሔር ለሁላችንም ምስጢሩን ይግለጽልን።
አሜን።
በመብል ምክንያት የእግዚአብሔርን ሕግ አታፍርስ። በዚህ ርዕስ ላይ ለተወሰነ ደቂቃ ያህል ለእግዚአብሔር ፈቃድ እንማማራለን። ኃይለ ቃሉን የምናገኘው ሐዋርያው ቅዱስ ጳውሎስ ከላካቸው መልእክታት ወደ ሮሜ ሰዎች ከላከው መልእክቱ ላይ ምዕራፍ 13 ቁጥር 20 ላይ ያለ ኃይለ ቃል ነው። በመብል ምክንያት የእግዚአብሔርን ሕግ አታፍርስ። እንግዲህ ይህንን ቃል በምንመለከትበት ሰዓት ላይ ጾም የእግዚአብሔር ሕግ እንደሆነ እንዲሁም የመጀመሪያው ሕግ እንደሆነ ማስገንዘብ ነው። የእግዚአብሔር ቤተሰቦች፣ ሕግን በምንመለከትበት ሰዓት ላይ በሶስት ደረጃ ሕግ ተደንግጎልናል፣ ሕግ አግዶልናል። በሕገ ልቦና፣ በሕገ ኦሪትና በሕገ ወንጌል። በሕገ ልቦና የነበረችው የመጀመሪያው ሕግ ለአዳም የተሰጠችው ለእመ በላዕከ እምትኮ በለሰ ሞተ ትመውት ነበር። ዕፀ በለስን የበላ ጊዜ የሞት ሞትን ትሞታለህ ነበር። አዳም ያንን ዕፀ በለስ በልቶ እግዚአብሔርን አምላክነትን ሽቶ ዕፀ በለስን በልቶ ምክረ ከይሲን ሰምቶ ዕፀ በለስን በበላ ጊዜ በሞተ ሥጋ ሞተ ነፍስ በዕለተ መቃብር ትጋደል ተፈርዶበታል። ነገር ግን ሕግ አፍራሽ ብቻውን አልቀረም። ቢጸጸት ቢመለስ ንስሐ ቢገባ በሐሙስ ዕለት ወበመፈቃደ ዕለት ትትወለድ እምወለተ ወለትከ ወይበውእ ውስተ መረግድከ ወይትሌዘወከ በመስቀልየ ወሞትየ ብሎ ያንን ተስፋ ሰጥቶት ያን ተስፋ የሚፈጸምበትን የነቢያትን ትንቢት እንዲሁም የነቢያትን ምሳሌ ያንን እያለ በሕገ ኦሪት ደግሞ ሕገ ሙሴ ሕገ ኦሪትን ተቀብለናል። ያን ደግሞ ነቢያት ይወርዳል ይወለዳል የተባለውን ወረደ፣ ተወለደ፣ በየጥቂቱ አደገ፣ በ30 ዘመኑ ተጠመቀ ካለ በኋላ ተጠምቆ ዓለሙ አላደረ። ዕለቱን ወደ ገዳም ሄዶ 40 መዓልት 40 ሌሊት ጾሞ እኛንም ጹሙ ብሎናል። የእግዚአብሔር ቤተሰቦች፣ ስለዚህ በዚህ በጾም ሰዓት ላይ ልናደርግ የሚገቡ ነገሮች አሉ። ጾምን በምናስብበት ሰዓት ላይ ጾም ሁለት አይነት ጾም አለ የእግዚአብሔር ሕግ ተብሎ በቤተክርስቲያን አስተምህሮ። ዛሬ ይህንን ከተማርን ነገ ደግሞ ሰፋ ያለውን ጠለቅ ያለውን በሰፊው እንይዛለን። ስንት አይነት ጾም አለ አልኳችሁ?
ሁለት አይነት።
ሁለት አይነት። ማንና ማን ቢባል የፍቃድ ጾምና የአዋጅ ጾም ተብለው ይለያሉ። የምንና የምን ተብለው ይለያሉ?
የፍቃድና የአዋጅ።
የፍቃድ ጾምና የአዋጅ ጾም ተብለው ይለያሉ። የፍቃድ ጾም ሶስት ናቸው። የአዋጅ ጾም ደግሞ ሰባት ናቸው። እነዚህ መለየት አለብን። የፍቃድ ጾምና የአዋጅ ጾም ልዩነታቸው ምንድን ነው ቢባል በፍቃድ ጾም ላይ ፍችና ቅበላ የለውም። በአዋጅ ጾም ላይ ፍችና ቅበላ አለው። በፍቃድ ጾም ላይ ከንቱ ውዳሴ አለበት። በአዋጅ ጾም ላይ ከንቱ ውዳሴ የለበትም። የእግዚአብሔር ቤተሰቦች፣ ይህንን ለይተን ማወቅ መቻል አለብን። ይህንን በምንጾምበት ሰዓት ላይ ምን ብሎ ነው ሐዋርያው የተናገረው? በመብል ምክንያት የእግዚአብሔርን ሕግ አታፍርስ ነው ያለው። የእግዚአብሔር ሕግ ተብሎ የተነገረው ሥጋ ለነፍስ ስትገዛ ነው። የእግዚአብሔር ቤተሰቦች፣ ያንን ለማስገዛት ደግሞ መጾም አለብን ማለት ነው። ጾምን በምናስብበት ሰዓት ላይ እኛ እንደምናስበው ወይም ብቻ እንደምንለው ከእህልና ከውሃ መከልከል ብቻ ጾም ጾም አያሰኘውም። ጾም አራት ነገር አቅፎ ነው ያለው። ጾም ራሱ አለ አንድ፣ ሁለተኛ ስግደት አለ ሁለት፣ ሶስተኛ ምጽዋት አለ ሶስት፣ አራተኛ ጸሎት አለ። የእግዚአብሔር ቤተሰቦች፣ በፍቃድ ጾምም በአዋጅም ጾም የሚጾም ሰው፣ የእግዚአብሔርን ሕግ የሚያከብር ሰው እነዚህ ነገሮች አራቱን አንድ ላይ አድርጎ መያዝ አለበት። ነገር ግን የዝም ብሎ ብቻ ጾም እየጾመ እንደ ባይጸልይ ያ ሰው የሥጋ ብቻ ይሆንበታል፣ የነፍሱ ይቀርበታል። የእግዚአብሔር ቤተሰቦች፣ ጾምን ለሥጋ ጸሎትን ለነፍስ ሰጥቷል። ስግደትን ለሥጋ ምጽዋትን ለነፍስ ሰጥቷል። የእግዚአብሔር ቤተሰቦች፣ አዎ፣ ጾምን ጸባኢተ ሥጋ ነው የሚላት የእግዚአብሔር ቤተሰቦች፣ ጸሎትን ምጽዋትን ጸባኢተ ነፍስ ነው የሚል የእግዚአብሔር ቤተሰቦች። ስለዚህ በምንጾምበት ሰዓት ላይ መጀመሪያ እነዚህን መለየት አለብን። የአዋጅ ጾምና የፍቃድ ጾምን መለየት አለብን። የአዋጅ ጾም ስንት ናቸው ብያችኋለሁ? ሰባት። የፍቃድ ጾም ስንት ናቸው?
ሶስት።
ሶስት። እስቲ የፍቃድ ጾም ማን ማን ናቸው? ዘመነ ጽጌ፣ ወርኃ ጽጌ ላይ የምንጾመው የእመቤታችን ጾም ምን ጊዜም የሚጀምረው መስከረም 26፣ የሚፈጸመው ህዳር 6 ቀን። ይህ የፍቃድ ጾም ነው። ሁለተኛው የመጨረሻይቱ ወር ጳጉሜ ላይ የምንጾማት ጾም፣ ያም የፍቃድ ጾም ነው። ጳጉሜ ላይ ደግሞ ምን አይነት ጾም አለ የሚል ብዙ ሰው አለ። የፍቃድ ስለሆነ አይታወቅምና። ሶስተኛው ስጋንን በስጋ ስንታደል፣ ዓለምን በዓለም ስንማረክ፣ ሰዎችንን በሰውነታችን ኃጢአትና በደል ስንዛመድ ሄደን ከካህኑ ጋር ተነጋግረን ካህኑ የሚሰጠን ቀኖና፣ ይህም የፍቃድ ጾም ነው። የእግዚአብሔር ቤተሰቦች፣ በእነዚህ በሶስቱ ቀኖና ጾም ምን አለ ብያችኋለሁ? ከንቱ ውዳሴ አለ። ከንቱ ውዳሴ ማለት ምን ማለት ነው ቢል በዚህ ጾም ላይ ጾሙን እንዲታወቅ፣ ጿሚ ነኝ ብሎ ቢናገር፣ ጾመኛ ነኝ ብሎ እንዲታወቅ ቢያደርግ ያ ዋጋውን ጾም የለውም። ለዚህም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 6 ቁጥር 16 ላይ ይህንን የፍቃድ ጾምን ጠቅሶ ነግሮናል። የእግዚአብሔር ቤተሰቦች፣ የፍቃድ ጾም ኃይለ ቃሉን በእግዚአብሔር ቸርነት አነብላችኋለሁ። የማቴዎስ ወንጌል ምዕራፍ 6 ቁጥር 16 ላይ ወሶበ ትጸውሙ ኢትኩኑ ከመ መደልዋን ይላል። ኃይለ ቃሉን በእግዚአብሔር ቸርነት ላንብበው። ስትጾሙ እንደ ግብዞች አትጠውልጉ፣ ለሰዎች እንደ ጾመኛ ሲታዩ ፊታቸውን ያጠፋሉና፣ እውነት እውነት እላችኋለሁ ዋጋቸውን ተቀብለዋል። አንተ ግን ስትጾም በስውር ላለው አባትህ እንጂ እንደ ጾመኛ ለሰዎች እንዳትታይ ራስህን ተቀባ፣ ፊትህንም ታጠብ፣ በስውር የሚያይ አባትህ በግልጽ ያስረክብሃል አለ። የእግዚአብሔር ቤተሰቦች፣ እንግዲህ ይህንን በገዳም ነው ወይንስ በከተማ፣ በአዋጅ ጾም ነው ወይንስ በፍቃድ ጾም ነው? እዛው ላይ ያነሳዋል። በገዳምማ ምን ከንቱ ውዳሴ ያለበት በከተማ ነው እንጂ፣ በአዋጅ ጾምማ ምን ከንቱ ውዳሴ ያለበት በፍቃድ ጾም ነው እንጂ ይለዋል። ወሶበ ኢትጸውሙ ኢትኩኑ ከመ መደልዋን፣ በምትጾሙበት ጊዜ ስትጾሙ እንደ ግብዞች አትሁኑ። እስመ እሙንቱ ይትመጸሉ ወይቈጽሉ ገጾሙ፣ እነሱ ፊታቸውን አጠውልገው ጿሚ መስለው ጿሚ ነን ብለው እየተናገሩ ይጾማሉ። አማን ለክሙ ሀጉሉ ውስቴቶሙ፣ እነዚህ የጾምን ዋጋ አላገኙም። ጾም ዋጋ አለው። የእግዚአብሔር ቤተሰቦች፣ ጾም ለጾመ ሰው ዋጋ አለው። ጾምን ለጾመ ፍጹም የሚጾም ሰው ጸጋ እግዚአብሔርን ያውቃል። ኃጢአቱና በደሉ ይደመሰስለታል። አዎ፣ በሥጋ ሳለ በነፍስ የሚከብርበት ምስጢር ያገኛል። ይህን አስተውሉልኝ የእግዚአብሔር ቤተሰቦች። ይሄ በምን ጾም ነው? በፍቃድ ጾም፣ በሶስቱ ጾም። ሰባቱ የአዋጅ ጾም የምንላቸው ደግሞ የመጀመሪያ ማን ነው? የነቢያት ጾም ነው። ሁለተኛው የገሃድ ጾም ነው። ሶስተኛው የነነዌ ጾም ነው። አራተኛው አብይ ጾም ነው። አምስተኛው ጾመ ሐዋርያት ነው። ስድስተኛው የድነት ጾም ሮብና ዓርብ ነው። ሰባተኛው ጾመ ፍልሰታ ነው። እነዚህ ደግሞ ማንኛውም ከ7 ዓመት በላይ ያለ ክርስቲያን ሁሉ ሊጾም ይገባዋል። ሊጾም ይገባዋል። ስለዚህ ይህንን በማስተዋል እንድንጾም እያንዳንዳችን የእግዚአብሔርን ሕግ እንዳናፈርስ ልንጠነቀቅ እንደሚገባ ሐዋርያው እንዲህ ብሎ ይነግረናል። እግዚአብሔር ቤተሰቦች፣ እንግዲያውስ በጾማችን ሰዓት ልናደርግ የሚገባን ነገር አለ። እግዚአብሔር ቤተሰቦች፣ ልብስን ለገላ ገላ ለልብስ እንደሚያጥቡ፣ ብርሌ ለጠጅ ጠጅ ለብርሌ እንደሚያጥቡ፣ እንዲሁም ለጾም አስቀድሞ ሰው አፋዊ ቅበላንና ውሳጣዊ ቅበላን ማከናወን አለበት። አፋዊ ቅበላ እንዳይጓጓ እንዳይጎመጅ የዛን ቀን 2 ቀን ሲቀረው አንድ ቀን ሲቀረው የሚበላው መብል የሚጠጣው መጠጥ ነው። ይህ አፋዊ ቅበላ ይባላል። ውሳጣዊ ቅበላው ደግሞ ጾሙን እግዚአብሔር እንዲቀበልለት፣ ስሙር እንዲያደርግለት፣ ውብ እንዲያደርግለት በሥጋ የታደለውን ያንን እያሰበ አይምሮዬን አመላልሷል፣ አንደበቴን ተናግሯል፣ በምግባሬ ሰርቻለሁ ብሎ ከካህን ጋር ማውራት ነው። የእግዚአብሔር ቤተሰቦች፣ ልቡናን ከቂም ከበቀል፣ ሰውነትን ከኃጢአት ከበደል ንጹሕ አድርጎ ለጾም መቅረብ ይህ ውሳጣዊ ቅበላ ይባላል። ጆሮ ያለው ይስማ የእግዚአብሔር ቤተሰቦች። ስለዚህ በመብል ምክንያት የእግዚአብሔርን ሕግ አታፍርስ አለ። ሐዋርያው ሲናገር እዚህ ላይ ምን ይላል? በእምነት የደከሙትን ተቀበሉ፣ በሐሳቡም ላይ በእምነት የደከመው ተቀበሉ፣ በሐሳቡም ላይ አትፍረዱ። ሁሉን ይበላ ዘንድ እንደተፈቀደለት የሚያምን አለ፣ ደካማው ግን አትክልትን ይበላል። የሚበላው የሚበላውን አይናቀው እያለ ስለ መብል ካነሳ በኋላ መብል ግን የእግዚአብሔርን ሕግ እንደሚያስፈርሰው ሲነግረን በመብል ምክንያት የእግዚአብሔርን ሕግ አታፍርስ አለ። የእግዚአብሔር ቤተሰቦች፣ መጽሐፍ ከመጽሐፍ ይተባበራልና መቃብያን ላይ ያለ ልክ የጠገበች ሰውነት የእግዚአብሔር በረከት አያድርባትም፣ እግዚአብሔርንም አታስብም፣ የእግዚአብሔርን ሕግ ታፈርሳለች ብሎ ተናግሯል። የእግዚአብሔር ቤተሰቦች፣ ስለዚህ እኛም እያንዳንዳችን ልናስተውል የሚገባን ነገር እግዚአብሔር በፍጹም ለእያንዳንዳችን ይሰጠናል። የእግዚአብሔር ቤተሰቦች፣ ያለ ልክ የጠገበች ሰውነት እግዚአብሔርን አታስብም ማለት ነው። እና እያንዳንዳችን ያለ ልክ መጥገብን ወይም ጾምን ቸል ማለታችንን ትተን ፍጹም እግዚአብሔር የሚሰጠንን ጸጋ የሚሰጠንን ዋጋ ለማግኘት አዎ በፍጹም እግዚአብሔርን ልናከብርና በእግዚአብሔር ቸርነት ልንጾም እንደሚገባ እግዚአብሔር ምን ብሎ ነገረን? በጾም ምክንያት በመብል ምክንያት የእግዚአብሔርን ሕግ አታፍርስ። ጾም የእግዚአብሔር ሕግ ናት። ጌታ ጾሞ እኛንም ጹሙ ብሎናል። የእግዚአብሔር ቤተሰቦች፣ ጌታ ጸልዮ እኛንም ጸልዩ ብሎናል። ጌታ ምጽዋት ሰጥቶ እኛንም ምጽዋት መስጠት እንደሚገባን ነግሮናል። ጌታ ሰግዶ እኛንም ስገዱ ብሎናል። ጾም የኃጢአትና በደልን ያስተሰርያል። ሊጾም የሚገባው እኔ ኃጢአተኛ ነኝ ብሎ የሚያምን ሰው ነው። እግዚአብሔር ቤተሰቦች፣ አዎ ጾምን በስነ ስርዓት የምንጾም ከሆነ ጾም እንደ አባቶቻችን እንደ ቅዱሳን እንደ መቃርስ እንደ እንጦንስ መንፈሳውያን ያደርገናል። እንዲሁም ጾምን ከጸሎት ጋር ከስግደት ጋር ከምጽዋት ጋር የምናደርግ ከሆነ ደግሞ እንደ መላእክት መንፈሳውያን ያደርገናል ብለው ያስቀመጡት አባቶቻችን በፍትሐ ነገሥቱ ላይ። ስለዚህ በጾም ምክንያት የእግዚአብሔርን ሕግ አታፍርስ አለ። እግዚአብሔር ቤተሰቦች፣ ዛሬ እጥር ያለች ትምህርትን የተማርነው ትምህርቱ ግን ሰፊ ነው። ነገ ከነገ ወዲያ በዚህ ርዕስ እንማማራለን። በጾም በመብል ምክንያት የእግዚአብሔርን ሕግ አታፍርስ። ይህን ካልኳችሁ በኋላ ግን ዛሬ የተማራችኋት ትንሽ ስለሆነች እጠይቃለሁ አስነስቼ። አንተ እሱ ጋር የምትቀጥል ስንት አይነት ጾም አለ?
ሁለት አይነት።
ምንና ምን?
የፍቃድና
የአዋጅና የፍቃድ ጾም። እስኪ እናቴ እዚህ ጋር ትገኛለሽ። የፍቃድ ጾም ስንት ናቸው? እሺ፣ ካጠገብ ያለሽ ሶስት። ሁለት ያለች እሷ ጥያቄ ነው። የአዋጅ ጾም ስንት ናቸው? የአዋጅ ጾም 7፣ የፍቃድ ጾም 3። ስንት አይነት ጾም አለ ብለናል? ሁለት አይነት። የምን አይነት? የፍቃድ ጾምና የአዋጅ ጾም። የአዋጅ ጾም ስንት ናቸው? 7። የፍቃድ ጾም ስንት ናቸው?
3።
3። በአዋጅ ጾምና በፍቃድ ጾም ልዩነቱ ምንድን ነው? በፍቃድ ጾም ፍችና ቅበላ የለውም፣ ከንቱ ውዳሴ ያለበት። በአዋጅ ጾም ፍችና ቅበላ ነው።
ከንቱ ውዳሴ የለውም። ይህን ከያዛችሁ ይበቂ። እስቲ አንድ ጊዜ ልድገመውና መልሼ እጠይቃችኋለሁ። ስንት አይነት ጾም አለ ብያለሁ? ሁለት አይነት። ምንና ምን? የአዋጅ ጾምና የፍቃድ ጾም። የአዋጅ ጾም ስንት ናቸው? 7። የፍቃድ ጾም ስንት ናቸው? 3። የአዋጅ ጾምና የፍቃድ ጾም ልዩነታቸው ምንድን ነው? በፍቃድ ጾም ምን አለበት? ከንቱ ውዳሴ ያለበት፣ ፍችና ቅበላ የለውም። አሁን ያሳ ነገሮች ያላችሁ ቀስ ብላችሁ እሺ፣ የአዋጅ ጾም 7 ናቸው። የፍቃድ ጾም 3 ናቸው። ልዩነታቸው ምንድን ነው? በፍቃድ ጾም ፍችና ቅበላ፣ በአዋጅ ጾም ፍችና ቅበላ የለም። በፍቃድ ጾም ከንቱ ውዳሴ አለበት፣ በአዋጅ ጾም ከንቱ ውዳሴ የለበትም። እያንዳንዳችን ይህን ከያዝን በቂ ነው። በሚቀጥለው ደግሞ አብይ ጾምን ሰፋ አድርገን እንመለከታለን። ያስተማረን የመከረን የገሰጸን እግዚአብሔር ክብርና ምስጋና ይግባው።
አሜን።
ነገ ያው ታላቁ በዓላችን ነው። ዛሬ ማኅሌተ ይጀመራል። እዚህ ለማደር ፍላጎት ያላችሁ፣ ጊዜ የተመቻቻላችሁ፣ ነገ ስራ የሌላችሁ መጥታችሁ ማደር ትችላላችሁ። ካልሆነም ደግሞ ሌሊት ለኪዳኑ እንድደርሱ በጊዜ እንሸኛችሁ። አባቶችም አሁን ስለሚነሱ ማረፍ ስላለባቸው ሁላችንም ለጸሎት እንነሳ።